አሰላሙ አለይኩም ወረህመቱላሂ ወበረካቱ። የዕለቱን ዋና ዋና ዜናዎች ይዘንላችሁ ቀርበናል። ከዜናዎቹ ጋር ፈቲያ አንዋር ነኝ። በትግራይ፣ በአፋርና በአማራ ክልሎች የተፈጸሙ ከባድ የሰብአዊ መብት ጥሰቶችን ለማጣራት ለተቋቋመው የምርመራ ቡድን አባላት ዓለም አቀፋዊ ደረጃውን የጠበቀ የወንጀል ምርመራ ለማካሄድ የሚያስችል አቅም የሚገነባ ስልጠና በመሰጠት ላይ መሆኑን የሚኒስትሮች ግብረ ኃይል ሴክሬታሪያት አስታወቀ። መንግስት ከፌዴራል አቃቤ ሕግ፣ ከፌዴራል ፖሊስና ከክልል ፍትህ ቢሮዎች ጋር የተውጣጡ አባላትን የያዘ 10 ከፍተኛ የወንጀል ምርመራ ቡድኖችን በቅርቡ ማደራጀቱን የጠቀሰው የሴክሬታሪያቱ መግለጫ በአጭር ጊዜ ውስጥ በሙሉ አቅሙ ወደ ምርመራ ስራ እንደሚገባም ገልጿል። የምርመራ ቡድኖቹ አባላት ስራቸውን ከዓለም አቀፋዊ ደረጃዎችና አሰራሮች ጋር በተስማማ መልኩ ለማከናወን እንዲችሉ በከባድ የሰብአዊ መብት ጥሰት የወንጀል ምርመራ አካሄድ ስልቶችና ቴክኒኮች ላይ ያተኮረ ዝርዝር ሙያዊ ስልጠና ከዛሬ ጀምሮ በአዳማ ከተማ እየተሰጣቸው ይገኛል። ስልጠናውን የተባበሩት መንግስታት የሰብአዊ መብት ከፍተኛ ኮሚሽን፣ የተባበሩት መንግስታት የአደገኛ መድኃኒትና ወንጀል መከላከል ጽሕፈት ቤትና የኢትዮጵያ ሰብአዊ መብቶች ኮሚሽን ለዚሁ ዓላማ ከተቋቋመው የሚኒስትሮች ግብረ ኃይል ሴክሬታሪያት ጋር በመተባበር አዘጋጅተውታል። ተግባረ አከል የስልጠና መርሃ ግብሩ ለ4 ቀናት የሚቆይ ሲሆን የምርመራ ኮሚቴ አባላቱን ሙያዊ ብቃት የሚያሳድግ ይሆናልም ተብሏል። ደረጃውን የጠበቀና በማናቸውም የግጭቱ ተሳታፊ ተዋናዮች የተፈጸሙ ጥፋቶች ምርመራን ግልጽና ከማናቸውም ተጽዕኖ ነጻ በሆነ ሂደት እንዲካሄድ በማድረግ ተጠያቂነትን ለማረጋገጥ እንዲችሉም ያደርጋል ተብሏል። ትህነግ በአፋር ክልል በፈጸማቸው ዳግም ወረራዎች ሁለት ዳኞችን መግደሉንና ፍርድ ቤቶቹንም ሙሉ ለሙሉ ማውደሙን የክልሉ ጠቅላይ ፍርድ ቤት አስታወቀ። የአፋር ክልል ጠቅላይ ፍርድ ቤት ፕሬዝዳንት አቶ ሙሳ አብዶ ላሌ በቦታው ለሚገኙት የኢትዮጵያ ፕሬስ ድርጅት ዘጋቢዎች እንደገለጹት አሸባሪው ትህነግ በአፋር ክልል ወረራ በፈጸማቸው ዞኖችና ወረዳዎች ውስጥ በሁሉም መሰረተ ልማቶች ላይ ከፍተኛ ጉዳት አድርሷል ብለዋል። ቡድኑ ሙሉ ለሙሉ ካወደማቸው ተቋማት ፍርድ ቤቶች ይገኙበታል ያሉት አቶ ሙሳ በዚህም ውሳኔ ያላገኙና በሂደት ላይ ያሉ የግለሰብና የተቋማት መዝገቦችን ጨምሮ በርካታ ሰነዶች ሙሉ ለሙሉ መቃጠላቸውንም ተናግረዋል። አሸባሪው ቡድን በፈንቲረሱ ዞን አንድ እንዲሁም በበርሃሌ ዳኛ መግደሉን የተናገሩት አቶ ሙሳ ከዚህም በተጨማሪ በደረሰባቸው አካባቢዎች ሁሉ የፍርድ ቤቶቹን ሰራተኞች ማሰቃየቱና ከቤት ንብረታቸው ማፈናቀሉንም ጠቁመዋል። እነዚህንም ሰራተኞች መልሶ ለማቋቋምና ወደ ስራ ለመመለስ ከፍተኛ ጥረት እየተደረገ መሆኑን የተናገሩት ፕሬዝዳንቱ ሆኖም ፍርድ ቤቱ በቂ አቅም ስለሌለው መንግስት እገዛ ሊያደርግ ይገባል ብለዋል። በክልሉ ፍርድ ቤቶች ቀደም ሲልም ከፍተኛ የቁሳቁስና የሰው ኃይል እጥረት እንደነበረባቸው የጠቆሙት አቶ ሙሳ ይህ ጥፋት ሲጨመርበት በዘርፉ ላይ ከፍተኛ ችግር አስከትሏልም ብለዋል። በሳውዲ አረቢያ እስር ላይ የሚገኙ ኢትዮጵያውያን ዜጎችን በአጭር ጊዜ ውስጥ ወደ ሀገራቸው ለመመለስ ከሀገሪቱ መንግስት ጋር በቅርበት እየተሰራ መሆኑን በሳውዲ አረቢያ የኢትዮጵያ ኤምባሲ አስታወቀ። በሳውዲ አረቢያ የኢትዮጵያ ባለሙሉ ስልጣን አምባሳደር ሌንጮ ባቲ እንደገለጹት በተለያየ ምክንያት በህገወጥ መንገድ ወደ ሳውዲ አረቢያ ገብተው ለእስርና ለእንግልት የተዳረጉ ኢትዮጵያውያንን በአጭር ጊዜ ውስጥ ወደ ሀገራቸው ለመመለስ የኢትዮጵያ መንግስት ከሳውዲ አረቢያ መንግስት ጋር በቅርበት እየሰራ ነው ብለዋል። ከሳውዲ የሚመለሱ ዜጎችን በተመለከተ ከተመለሱ በኋላ ችግር ላይ እንዳይወድቁ በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ የተመራ ኮሚቴ ተቋቁሞ ከክልሎች ጋር ወደ ስራ ገብቷልን ብለዋል። በእርሳቸው የሚመራው በሳውዲ የሚገኘው የኢትዮጵያ ኤምባሲ ሰራተኞችን ያካተተው ኮሚቴ በጉዳዩ ዙሪያ ከሳውዲ አረቢያ መንግስት ጋር በቅርበት እየሰራ መሆኑንም ገልጸዋል። የኢትዮጵያና የሳውዲ አረቢያ ግንኙነት ረጅም ዓመታትን ያስቆጠረ ግንኙነት በመሆኑ ኢትዮጵያውያን ከጥንት ጀምሮ ለሃይማኖታዊ እንቅስቃሴ፣ ለትምህርትና በስራ ምክንያት ወደ ሳውዲ አረቢያ ጉዞ ሲያደርጉ መቆየታቸውን ያወሱት አምባሳደሩ አሁንም በሳውዲ አረቢያ ለእስራትና ለእንግልት የተዳረጉ ኢትዮጵያውያን ለተመሳሳይ ዓላማ ከአዲስ አበባ እስከ ሳውዲና የመን ድረስ ኔትወርክ በዘረጉ ደላላዎች ተታለው በህገወጥ መንገድ ወደ ሀገሪቱ እየገቡ መሆናቸውንም ጠቁመዋል። ለዜጎቻችን እስራት መነሻ የሆነው በንጉስ ሳልማን ቢን አብዱልአዚዝ የሚመራው አዲሱ የሳውዲ አረቢያ መንግስት ሀገሪቱን ለማዘመን ብሎም በርካታ የስራ ዘርፎች በሳውዲ ዜጎች እንዲሸፈን አዲስ ራዕይ ይዘው መምጣታቸው ነው ያሉት አምባሳደሩ ከሌሎች ሀገራት ወደ ሳውዲ አረቢያ የሚሄዱ ሰራተኞች በህግ አግባብ በተሟላ ሰነድ ብቻ በሀገሪቱ መስራት አለባቸው የሚል ገደብ በመቀመጡ ምክንያት መሆኑንም ጠቅሰዋል። በአሁኑ ወቅትም ዜጎቻችን ወደ ሀገራቸው እስኪመለሱ ድረስ የሳውዲ መንግስት የዓለም አቀፉን የእስረኞች አያያዝ መብትን በማክበር በእስር ቤት ቆይታቸው አስፈላጊውን ድጋፍ እንዲያደርግላቸው ኤምባሲው በቅርበት እየተከታተለ መሆኑንም ገልጸዋል። በህጋዊ መንገድ ወደ ሳውዲ ለመሄድ ተመዝግበው ነገር ግን የተፈጠረውን ችግር ፈርተው የቀሩ ወገኖችም መሄድ እንደሚችሉ አምባሳደር ሌንጮ ጠቁመዋል።
ግብጽ በግድቡ ዙሪያ ከኢትዮጵያ፣ ሱዳን ጋር አስቸኳይ ድርድር እንዲደረግ ጠየቀች። ኢትዮጵያ የህዳሴውን ግድብ የመጀመሪያውን ምዕራፍ የኤሌክትሪክ ኃይል ማመንጨት ስራ መጀመሯን በይፋ መግለጿን ተከትሎ በግብጽ፣ በሱዳንና በኢትዮጵያ መካከል ድርድር እንዲካሄድ ለአፍሪካ ህብረት ጥሪ አቅርባለች። በመጋቢት 2015 በሶስቱ ሀገራት መካከል በካርቱም የተፈረመ የመሪዎች ስምምነት መሰረት እንዲደረግ መጠየቋም ሚድል ኢስት ሞኒተር ዘግቧል። ባለፈው እሁድ የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ ከ13 ተርባይኖች አንዱን በማንቀሳቀስ ከታላቁ የኢትዮጵያ ህዳሴ ግድብ 375 ሜጋዋት የኤሌክትሪክ ኃይል ማመንጨት ሂደትን ማስጀመራቸው የሚታወስ ነው። የዲፕሎማቲክ ምንጮች ለአል አረቢ አልጃዲድ እንደተናገሩት የኢትዮጵያ መንግስት ከአፍሪካ ህብረት ባለስልጣናት ጋር በመተባበር በሶስቱ ሀገራት መካከል የሚደረገውን ድርድር የመምራት ኃላፊነት የተጣለበትን የባለሙያዎች ኮሚቴ የማዋቀሩን ሂደት እያደናቀፈ ነው ሲሉም ይከሳሉ። የግብጽ የውጭ ጉዳይ ሚኒስቴር እንደ አውሮፓውያን አቆጣጠር በ2015 ባወጣው የመርሆች ስምምነት መሰረት ኢትዮጵያ የገባችውን ቃል ጥሳለች ሲልም ይከሳል። ሚኒስትሩ በመግለጫው እንዳስታወቀው ይህ እርምጃ በኢትዮጵያ በጠቅላይ ሚኒስትር የተፈረመው በ2015 የመሪዎች መግለጫ ስምምነት መሰረት የተገባውን ቃል ይጥሳል ብሏል። መንግስት የሀገር ውስጥ አምራች ባለሀብቶችን በማኑፋክቸሪንግ ዘርፍ እንዲሰማሩ በትኩረት እየሰራ መሆኑን የኢንዱስትሪ ፓርኮች ልማት ኮርፖሬሽን አስታወቀ። የኢንዱስትሪ ፓርኮች ልማት ኮርፖሬሽን ትላንት የሀገር ውስጥ አምራች ባለሀብቶችን የቦሌ ለሚና የቂሊንጦ ኢንዱስትሪ ፓርኮችንም አስጎብኝቷል። የኮርፖሬሽኑ የማርኬቲንግና ኮሚኒኬሽን ኃላፊ አቶ ሄኖክ አስራት እንደገለጹት በኮርፖሬሽኑ ስር ባሉ 13 የኢንዱስትሪ ፓርኮች ላይ የሀገር ውስጥ ባለሀብቶችን ማሳተፍ በተለይም በማኑፋክቸሪንግ ዘርፍ እንዲሰማሩ መንግስት ከፍተኛ ፍላጎት እንዳለውና ለዚህ ምቹ ሁኔታ ፈጥሯል ብለዋል። ከዚህ ቀደም የውጭ ምንዛሬ እጥረት ለመቅረፍ ሲባል በማኑፋክቸሪንግ ዘርፍ ለውጭ ባለሀብቶች ልዩ ትኩረት በመሰጠቱ የሀገር ውስጥ ባለሀብቶች ተሳትፎ እጅግ አናሳ እንደነበር የተናገሩት ኃላፊው አሁን ግን መንግስት ቀደም ሲል የነበሩ መመሪያዎችን በማሻሻል የሀገር ውስጥ ባለሀብቶችን ተሳትፎ ለማሳደግ የተለያዩ ስራዎችን እየሰራ ነው። የኢንዱስትሪ ፓርኮችን የማስጎብኘት ዋና ዓላማም ባለሀብቶች ለሚፈልጉት አማራጭ ላይ እንዲሰማሩ ለማስቻል ነውም ብለዋል። የፋርማሲዩቲካል ምርቶችን ታሳቢ ተደርጎ የተገነባው የቂሊንጦ ኢንዱስትሪ ፓርክ እንደ ቦሌ ለሚ ኢንዱስትሪ ፓርክ ምርቶችን ወደ ውጪ ለመላክ አይገደድም ያሉት አቶ ሄኖክ አገሪቱ ከውጭ የምታስገባውን 80% የመድኃኒት ምርት በሀገር ውስጥ ለመሸፈን በዘርፉ በመሰማራት በይበልጥ ውጤታማ እንደሚያደርግም አስገንዝበዋል። ውድ የጄሉ ቲቪ ተመልካቾቻችን ከኛ ጋር ስለሆናችሁ እያመሰገንን አሁን ደግሞ ከውጭ ወዳገኘናቸው መረጃዎች እናመራለን። የአፍሪካ ህብረት የወቅቱ ሊቀመንበር ፕሬዝዳንት ማኪ ሳልና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት በዩክሬን የተኩስ አቁም ስምምነት እንዲደረግ ጥሪ አቀረቡ። ሁለቱ ወገኖች በአፋጣኝ የተኩስ አቁም ላይ እንዲደርሱና ያለመዘግየት በተባበሩ መንግስታት ድርጅት በኩል ፖለቲካዊ ድርድር እንዲጀምሩ ሳልና መሐመት አሳስበዋል። የአፍሪካ ህብረት የወቅቱ ሊቀመንበር የሴኔጋሉ ፕሬዝዳንት ማኪ ሳልና የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት በዩክሬን የተፈጠረው አሳሳቢና አደገኛ ሁኔታ እንዳሰጋቸውም ገልጸዋል። ፕሬዝዳንት ማኪ ሳል የአፍሪካ ህብረት ኮሚሽን ሊቀመንበር ሙሳ ፋኪ መሐመት ስጋታቸውን የገለጹት በጥምረት ባወጡት መግለጫ ነው። የሩሲያ ፌዴሬሽንና ሌላ ማናቸውም ቀጠናዊ ወይም ዓለም አቀፍ ተዋናይ ዓለም አቀፍ ህግጋትን እንዲሁም የዩክሬንን የግዛትና ብሔራዊ አንድነት እንዲያከብሩ ማኪ ሳልና ሙሳ ፋኪ መሐመት በጥምረት ጥሪ አቅርበዋል። ሁለቱ ወገኖች በአፋጣኝ የተኩስ አቁም ላይ እንዲደርሱና ያለመዘግየት በተባበሩ መንግስታት ድርጅት በኩል ፖለቲካዊ ድርድር እንዲጀምሩ ሳልና መሐመትም አሳስበዋል። እንደ አፍሪካ ህብረት ሁሉ በተባበሩ መንግስታት ድርጅት የሜክሲኮ ተወካይ በዩክሬን ውጊያ የገጠመው የተኩስ አቁም ላይ እንዲደርሱም ጥሪ አቅርበዋል። ፈተና ለመኮረጅ ጆሮ ውስጥ የብሉቱዝ ማዳመጫ በቀዶ ጥገና ያስተከለው ህንዳዊ ተማሪ ተያዘ። ከ11 ዓመት በፊት ወደ ኮሌጁ የገባው ተማሪ በተደጋጋሚ ፈተና ማለፍ አቅቶት ቆይቷል። በህንድ የሚገኝ አንድ የሕክምና ተማሪ በቀዶ ሕክምና ጆሮ ላይ አስተክሏል በተባለ አነስተኛ የብሉቱዝ ማዳመጫ አማካኝነት ፈተና ሲኮርጅ መያዙን ተከትሎ ጉዳዩ እየተጣራ መሆኑን የኮሌጁ ባለስልጣናት አስታውቀዋል። ከ11 ዓመት በፊት ወደ ኮሌጁ የገባው ተማሪ በተደጋጋሚ ፈተና ማለፍ እንዳቃተው የተነገረ ሲሆን ተማሪው ባሳለፍነው ሰኞ ያደረገው ሙከራም የመጨረሻው ነበር ተብሏል። የግል የሕክምና ኮሌጅ ተማሪው ማህማታ ጋንዲ መታሰቢያ ሜዲካል ኮሌጅ ውስጥ በሚሰጥ ፈተና ላይ ለመቀመጥ በመጣበት ጊዜ ለለበሰው ሱሪ ውስጥ አነስተኛ ሲም የምትቀበል ስልክና የብሉቱዝ ማዳመጫ ይዞ መገኘቱን የኮሌጁ ዲን ዶክተር ሳይጂን ዲክሲት ተናግረዋል። በተማሪው እጅ የተገኘው የጆሮ ማዳመጫና ስልክ እንዲነጠቅ ከተደረገ በኋላ የሌሎች ተፈታኞች የፈተናና መልስ ወረቀቶችም መቀየራቸውን ገልጸዋል። በተማሪው እጅ ላይ የተገኘው የብሉቱዝ ጆሮ ማዳመጫው ከሰው ቆዳ ቀለም ጋር ተመሳስሎ የተሰራና ከአንገት በላይ ስፔሻሊስቶች የቀዶ ሕክምና በጆሮ ላይ የተተከለ መሆኑን መለየቱም ኮሌጁ አስታውቋል። አሁን ላይ የኮሌጁ የፈተና ኮሚቴ በተማሪው ላይ ምርመራ ማካሄድ መጀመሩንና በእጁ ላይ የተገኘው መሳሪያም ለምርመራ መላኩን ያስታወቁት ዲኑ ምርመራው ከተጠናቀቀ በኋላ ጉዳዩ ለፖሊስ ይተላለፋል ብለዋል። በኢንዶኔዥያ በተከሰተ የመሬት መንቀጥቀጥ ቢያንስ ሁለት ሰዎች መሞታቸው ተገለጸ። 6.2 ሬክተር ስኬል የተለካው ክስተቱ ሱማትራ በተባለች የኢንዶኔዚያ ግዛት መሆኑም ታውቋል። ከባድ የመሬት መንቀጥቀጥ ከ20 የሚልቁ ሰዎች ላይ ጉዳት ሳያደርስ እንዳልቀረም ተዘግቧል። በቡቲስኪን ከተማ የተነሳው የመሬት መንቀጥቀጡ በከተማዋና በዙሪያዋ እስከ 66 ኪሎ ሜትር ርቀት እንደተስተዋለም ታውቋል። ህንፃዎች መፈራረስና የመኖሪያ ቤቶች ላይም ጉዳት መድረሱም ታውቋል። በተመሳሳይ በጎረቤቶቿ ማሌዥያና ሲንጋፖርም የመሬት መንሸራተት መከሰቱን አርቲ የተሰኘው የሩሲያ የዜና አውታር ዘግቧል። ውድ የጄሉ ቲቪ ተመልካቾቻችን፣ ለሰዓቱ ያዝንላችሁ ዋና ዋና ዜናዎች እነዚህን ይመስሉ ነበር። በምሽት በጄሉ 45 መረጃዎቻችን እስከምንገናኝ ወሰላም አሌይኩም ወራህመቱላሂ ወበረካቱ።